በአሜሪካ የታየው አነጋጋሪ ጉዳይ እነሆ ቸርቾች ተዘግተው community እንዲሆኑ ተወሰነ።
Which every English person knows about. Every English town and city in the UK has a Church of England church just round the corner. They have now decided that they are dropping the word church and instead calling it community.
የቤተ ክርስቲያን ታሪክን ሲማር የነበረው የኦርቶዶክስ ካህን ያኔ ግን ፓስተር የነበረው አስደናቂ ምስክርነት።
And that I was planning on becoming a Presbyterian pastor, which I did do. And so he wanted to engage me. And we have remained close for almost 40 years, myself and it was really him who introduced.
በርካታ አሜሪካውያን ክርስትናን እየተቀበሉ ነው። ይደንቃል።
አይተውሽም ተዋሕዶ አትጠፊም ታብቢያለሽ ገና።
ኢአማንያን በተበራከቱበት ምድር ኦርቶዶክሳዊነት የተስፋፋ ይገኛል።
አስደንጋጭ በሆነ ሁኔታ በዓለማችን ላይ ሃይማኖት የለንም የሚሉ ሰዎች ቁጥር በከፍተኛ ሁኔታ እየጨመረ እንደሚገኝም በዚህ ሰዓት የወጣ አንድ ጥናት አሳይቷል። መረጃው ታዲያ
እነሆ ዛሬ ልትሰሙ ከጾመ ጽጌ በፊት ሊደመጥ የሚገባው ዜናም።
ተበራይቶ በጎተራ ያልገባ መንገድ ላይ የተደፋ የሚመስል ጤፍ ነው አሸዋማው መንገድ። የአሸዋው ግለት መጫሚያን አልፎ የውስጥ እግርን ይለበልባል። ፀሐይ ቂም ያለባት ይመስል ደመና ለምኔ ብላ ያለ ርኅራኄ ትንቦገቦጋለች። በዚህ በሚያቃጥል ፀሐይ የውሃ ጥም
በዛሬ ቪዲዮ መረጃችን የደስታ መረጃዎች እንዲሁም ስደቷን የተመለከቱ ሰፋፊ ጥንቅሮችን ይዤ መጥቻለሁ። ዛሬ መስከረም 26 ነው፣ ወርሃ ጽጌ የገባበት ዕለት እንኳን አደረሳችሁ ለማለት ወዳለሁኝ። ዛሬ ከኛ ጋር ከሆናችሁ ብዙ የምታተርፉበት ብዙ የምትገበዩበት መረጃዎች አሉኝ። የተወዳችሁ ቤተሰቦች share በማድረግ like በማድረግ እንድትጀምሩልኝ በፍቅር በትህትና ነው የምጠይቃችሁ። ወደ ቪዲዮቻችን አመራ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኝ አጋዕዝተ ዓለም ቅዱስ ሥላሴ ክብር ምስጋና ውዳሴ ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ወላዲተ ቃል አቁራሪተ መዓት ሰዓሊተ ምሕረት ክብር ውዳሴ ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት አደራችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? ውድ ቤተሰቦቻችን ዛሬም እንግዲህ እንደ ሁልጊዜው ውይይታችንን ቪዲዮቻችንን ይዘን መተን ወደ እናንተ መተናል ቀርበናል። ስለዚህ like በማድረግ share በማድረግ ሀሳብ በመስጠት ነው የምትጀምሩልኝ። እንግዲህ አንዳንድ እያልን 32,000 አልፈናል። እንግዲህ 50 ሺህ 100 ሺህ እያልን ቢያንስ ወርሃ ጥር ከመግባት በፊት ጥሩ ነገሮችን ማምጣት አለብን። እናንተ ደግሞ አግዙኝ ባካችሁ፣ subscribe አድርጉልኝ፣ share አድርጉልኝ። በዚህ አጋጣሚ እግዚአብሔር ያክብርልኝ። ቲክቶክ ላይ ከ100,000 አልፈናል። በእናንተ ትብብር ነው፣ ብዙ ነገሮችን ታተርፉበታላችሁ ብዬ አስባለሁኝ። ወርሃ ጽጌ ገብቷል። ዛሬ መስከረም 26 ነው። 26 ማለት እስከ ህዳር 6 ባለው 40 ቀናት ወይንም አንድ ወር ከ10 ቀን የእመቤታችን ስደት የሚነገርበት የሚወሳበት ነው። አክሊለ ጽጌ ማርያም ቀጸላ መንግስቱ ለጊዮርጊስ ክበበ ጌራ ወርቅ አክሊለ ጽጌ ያለ የምናመሰግንበት ቀን ደርሷል። በማህሌቱ ማህሌታውያን አባቶቻችን ይቀኙበታል። እስኪ ዝማሬ ልቀ
አክሊለ ጽጌ ማርያም አክሊለ ጽጌ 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 ቀጸላ መንግስቶ መንግስቶ ለጊዮርጊስ ቀጸላ መንግስቶ መንግስቶ ለጊዮርጊስ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ ክበበ ጌራ ወርቅ አክሊለ ጽጌ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ።
መንግስቱ መንግስቱ ለጊዮርጊስ አላችሁ። ቀጸላ መንግስቱ መንግስቱ ለጊዮርጊስ ክበበ ጌራ ወርቅ አክሊለ ጽጌ ማርያም። ዓመት 3 ዓመት ከ6 ወር 42 ወራት 1260 ቀናት ዘመን ዘመናት የዘመን እኩሌታ ብሎ በቅዱስ በዮሐንስ ራእይ ላይ ታላቁ አባታችን ዮሐንስ ወንጌላዊው ቅጹረ ገጽ ታኦሎጎስ ነባቤ መለኮት የተባለው በራእይ ዮሐንስ ምዕራፍ 12 ከቁጥር 16 ጀምሮ አስቀምጦልናል። ዘመን ዘመናት የዘመን እኩሌታ፣ ዘንዶ የተባለው ሰይጣን፣ አውሬው የተባለው ሴቲቱ እንዳሳደዳት ይናገራል። እንዲሁም ደግሞ በቅዱስ ማቴዎስ ወንጌል በምዕራፍ 2፣ በትንቢተ ዕንባቆም በምዕራፍ 11፣ በትንቢተ ኢሳይያስ ላይም እንዲህ በምዕራፍ 9 በስፋት የተቀመጡበት ጉዳዮች አሉና ልጄን ከግብፅ ጠራኋት የተባለው ይፈጸም ዘንድ ልጇን ወዳጇን ይዛ ድንግል ማርያም እናታችን 1260 ቀናትን ተሰዳለች። ተራኪ ዘላለም እንደምናስታውሰው ደሳስ የሚሉ ትረካዎችን ሲተርክልን በብዙ እናስታውሰዋለን እና ስለ ስደቷ የተረከውን ዛሬ እንግዲህ እየከፋፈልን እናስደምጣቸዋለን። እስኪ የተወሰኑን ያህል እንከታተል።
ተበራይቶ በጎተራ ያልገባ መንገድ ላይ የተደፋ የሚመስል ጤፍ ነው አሸዋማው መንገድ። የአሸዋው ግለት መጫሚያን አልፎ የውስጥ እግርን ይለበልባል። ፀሐይ ቂም ያለባት ይመስል ደመና ለምኔ ብላ ያለ ርኅራኄ ትንቦገቦጋለች። በዚህ በሚያቃጥል ፀሐይ የውሃ ጥም፣ ረሃብ፣ ድካም፣ እንግልት እኒህ ሁሉ እየተፈራረቀባቸው ከፊት አህያዋ ላይ የታሰረውን ገመድ ትከሻው ላይ አድርጎ የግድ የሚራመድ አዛውንት፣ አህያዋ ላይ አራስነቷ ያልጠና በልጇ ፍቅር የምትንገበገብ እናት፣ ከአህያዋ ኋላ ስንቅ ነገር ያዘለች የሞት ሞቷን ትራመዳለች። ዮሴፍ፣ ድንግል ማርያም፣ ሰሎሜ። ሄሮድስ ሕፃኑን ሊገድለው ይፈልጋልና እናቱንና ሕፃኑን ይዘህ ወደ ግብፅ ሽሽ። የእግዚአብሔር መልአክ አረጋዊ ዮሴፍን ተናገረው። በዚህ የነቢዩ የሆሴ የትንቢት ቃል ተፈጸመ። ልጄን ከግብፅ ጠራሁት። የእመቤታችን የቅድስት ድንግል ማርያም ስደት ከቤተልሔም እስከ ደብረ ቁስቋም። ድንግል ማርያም ጌታን በከብቶች በረት ከወለደች በኋላ በስምንተኛው ቀን ወደ ቤተ መቅደስ በወሰደችው ጊዜ የክርስቶስ ከእመቤታችን ተወልዶ ለእስራኤል ዘነፍስ ተስፋ የሆነውን ሕፃን ሳያይ እንዳይሞት ትንቢት የተነገረለት አረጋዊው ሰው ስምዖን በኦሪት ሥርዓት እጅ መንሻ የገባለትን ሕፃን ታቅፎ ዓይኖቹ ለሕዝብ ሁሉ መድኃኒት የሆነውን ሕፃን ማየቱን በመሰከረበት ሰዓት ለዓለም ሁሉ መድኃኒት እንዲሆን ምክንያት በሆነች እናት ላይ በነፍስሽ ሰይፍ ያልፋል፣ ብዙ መከራ ትቀበያለሽ ብሏት ነበር። የመከራው ውል በተራ ቀጠለ። አጋንንት በቅናት የፈነቀሉት ከተራራ ላይ የሚናድ ናዳ ይመስል አንዱ ሌላውን እየነካው መከራው በላይ በላይዋ ተጨመረ። እናትነትን ከድንግልና ድንግልናን ከእናትነት አስተባብራ የያዘች በአቤል የዋህነት የተመሰለች እመቤት ልጇን ሄሮድስ ሊገለው ይፈልጋልና ጫጩቶቿን ከአራዊት እንደምትከላከል ርግብ በእቅፏ ከልላ መጨረሻው መቼና የት እንደሆነ ወደማይታወቅ ለስደት ተነሳች። ወደ ግብጽ እንዲሸሹ መልአክ ከነገራቸው በኋላ ይዋል ይደር አላሉም፣ ግን እስካመሻሹ ታገሱ። ለዓይን ያዝ አድርጎ ከዋክብት በሰማይ ላይ ሲያበሩ ጨረቃ ጥቂት ለመንገዳቸው የሆነውን ብርሃን ስትፈነጥቅላቸው አረጋዊው ሰው ዮሴፍ የታሰረችውን አህያ ፈቶ እመቤታችንን ከልጇ ጋር አስቀመጣት። በከዘራ ላይ ያንጠለጠለውን ስንቅ በትከሻው ላይ አነገተ። በእጁ አህያዋን በገመድ አስሮ ይስባታል። ሰሎሜ ከኋላ ትከተላለች። የስደት ጉዞ። ሰብአ ሰገል በእርሱ በኩል እንዲመለሱና የተወለደው የአይሁድ ንጉሥ ያለበትን ቦታ እንዲነግሩት የሚጠብቃቸው ሄሮድስ ባለመመለሳቸው ሰብአ ሰገል እንዳታለሉት ገባው። ስለዚህ ሕፃኑን ለማግኘት በቤተልሔም ባሉ ከ2 ዓመት በታች በሆኑ ሕፃናት ላይ ሞት ይፈርድ ዘንድ ዲያብሎስ አማከረው። በቤተልሔም ለሚገኙ እናቶች ለልጆቻችሁ ምግብና ልብስ ሰጣችኋለሁ ብሎ ደልሎ ከሰበሰባቸው በኋላ ከእናቶቻቸው ክንድ ላይ ልጆቻቸውን እየነጠቀ ሰየፋቸው። ከሚታረዱት መካከል የመንግስቱን ተቀናቃኝ የስልጣኑን ባላንጣ ያለውን ያገኘ መስሎት የቤተልሔም ሕፃናትን በደም አጠመቃቸው። የእናቶቻቸው እሪታ፣ የቤተልሔም ከተማ የደም ጎርፍ፣ የሕፃናቱ የሲቃ ለቅሶ። እግዚአብሔር እንዲህ ይላል አለ ኤርምያስ፣ የዋይታና የመራራ ልቅሶ ድምፅ በራማ ተሰማ። ራሔል ስለ ልጆቿ ለቀሰች የሉምና፣ ስለ ልጆቿም መጽናናትን እምቢ አለች። ትንቢተ ኤርምያስ ምዕራፍ 31 ቁጥር 15። ስደተኛዋ እናት ልጇን ታቅፋ ወደ ግብጽ እየሸሸች ነው። ልጇን ያገኘ መስሎት ሄሮድስ በመንደሯ ነዋሪዎች በቤተልሔም እናቶች ላይ ያደረሰውን ግፍ አልሰማችም። በቀንም በሌሊትም በፀሐይም በጨረቃም ይጓዛሉ ቤተልሔምና አካባቢዋን ለመልቀቅ። ለዓለም ሁሉ ሕይወትን ለአዳም ልጆች ሁሉ መድኃኒትን ይዛ ከሀገር ሀገር ተሰደደች። ለስደቷ ምክንያት ባላንጣዋ ሄሮድስ ይሁን እንጂ ጠንሳሽና ምቀኛው ግን ጥንተ ጠላታችን ዲያብሎስ ነው። በኦሪት ዘፍጥረት ምዕራፍ 3 ላይ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ ተብሏል። አንተ በተባለ ዲያብሎስ ሴቲቱ በተባለች እመቤታችን መሃል ጠላትነት አለ። እርሱ ዲያብሎስ የሰው ልጆችን ሰላም አይሻም። ሴቲቱ የተባለች እመቤታችን የሰው ልጆች ሁሉ ሰላም በውስጡ አስገኝታለችና እርሷ የሰላም ንግሥት ነች። ታዲያ እንደምን ጸብና ሰላም ፍቅርን ይመስርቱ? ስለዚህ ነው ባለራእዩ ቅዱስ ዮሐንስ በፍጥሞ ደሴት ጌታ መጻኢውን ሲገልጽለት ጨረቃ ከእግሮቿ በታች ያላት በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች። ዘንዶውም ሴቲቱ በወለደች ጊዜ ሕፃኑን እንዲበላ ልትወልድ ባላት ሴት ፊት ቆመ። አሕዛብን ሁሉ በብረት በትር ይገዛ ዘንድ ያለውን ልጅ ወለደች። ሴቲቱም 1260 ቀን እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረ ስፍራ ወደ በረሃ ሸሸች። ዘንዶ ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ከእባቡ ፊት ርቃ አንድ ዘመን ዘመናትን የዘመንንም እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላላቅ ንስር ክንፎች ተሰጣት። ራእየ ዮሐንስ ምዕራፍ 12 ከቁጥር 1 ጀምሮ። ሄሮድስ ካስፈጃቸው ሕፃናት መካከል ንጉሡ ክርስቶስ አለመኖሩን ዲያብሎስ ለሄሮድስ ነገረው። እርሱ ሕፃናቱን ሲፈጅ ጌታ በእናቱ ጀርባ ሆኖ ወደ ግብጽ ሸሽቷል። ሄሮድስ ወደ ግብጽ መሸሻቸውን ሲሰማ አራት አለቃ ጦር ከነጭፍራው የዕለት ሽልማት ሸልሞ ተወለደ የተባለውን ንጉሥ ይዘው ከመጡ ሙሉ ሽልማት ሸልማችኋለሁ ብሎ ሰደዳቸው። አንድን ነፍስ ለማደን አራት አለቃ ጦር በፈረስና በበቅሎ እየታገዙ ሕፃኑንና እናቱን ፈልገው ዱካቸውን ተከትለው የገቡበት ገብተው አድነው ሊያመጧቸው አዘመተ። ስደተኛዋ እናት ልጇን ከሄሮድስ ጦር ሸሽጋ ትጓዛለች። ከኋላ አራት አለቃ ጦር ከነጭፍሮቹ ያሳድዷታል። ከሄሮድስ ጦር ለመሸሽ ስደተኞቹ ይጓዛሉ።
እመቤታችን ጌታን አንድ ጊዜ በክንዷ ሌላ ጊዜ በትከሻዋ እያቀፈችና እየተሸከመች ጥሻ ጥሻውን፣ ተራራ ቀበቱን፣ ዳገት ቁልቁለቱን ትጓዛለች። ሰሎሜ ከመንገድ መራቅና ብዛት የተነሳ አልፎ አልፎ ታግዛታለች። ከኋላ ጦር እየሸሸች ከፊት መድረሻ አልባ የሆነ ጉዞ፣ ድካም፣ እንግልት። ይህ ሁሉ አስቀድሞ የታየው የአባቷ የዳዊት ልጅ ሶሎሞን ባልበረታ አቅም፣ በደከመ ጉልበት፣ ፀሐይ ባዛለው ሰውነት፣ ሐዘን በቦረቦረው መንፈስ መሰደድሽ ይበቃል፣ እቴ ሙሽራዬ ሱላማጢስ ሆይ ተመለሽ አላት። እኛም ተመለሺ እናታችን ሱላማጢስ ተመለሺ፣ ተመለሺ፣ ተመለሺ እናይሽ ዘንድ ተመለሺ እንላታለን። ስደት እንኳን መጨረሻው ሳይታወቅ መድረሻው ቢታወቅም ይደክማል። ድካማቸውን ሊያስታግሱ ካገኙት አንዲት ዋርካ ስር ጥላዋን ሊጋሩ ከስሩ አረፉ። ድካም ሁሉንም አዝሏቸዋል። ጭር ባለው አካባቢ ዝምታው ነግሷል። የሚሰማው በማናለብኝነት የሚነፍሰው ንፋስ ነው። ከሩቅ የሚቦን አቧራ ታያቸው። የቆየ አቧራው የሚንቀስ ነፍስ ያለው ይመስላል። አዎን፣ በፈረሶቻቸው የታገዙት አሳዳጆቹ የሄሮድስ ጭፍሮች ናቸው። ኃይል ምክንያት የሆናቸው ግን ዘንዶ ዲያብሎስ ነው። ባለራእዩ ቅዱስ ዮሐንስ ዘንዶ ዲያብሎስ ወንድ ልጅ የወለደችውን ሴቲቱን አሳደዳት አላለም? ብዙ ጦር፣ ኃይለኛ ፈረሰኞች እየቀረቡ ታዩአቸው፣ ወዴትም አያመልጡም። እመቤታችን ልጇን ይበልጥ አቀፈችው። ርኅራኄተ ልቦና፣ የሐዘን መጽናኛ እንባ በጉንጮቿ ላይ ወረደ። ልቧ ለቀሰ፣ ውስጧም አዘነ።
ድንግል ሆይ ከሚያስብ ሁሉን ከማይዘነጋ ከልጅ ዘንድ አሳስቢ። ድንግል ሆይ ረሃብና ጥሙን ችግርና ሐዘኑን ካንቺ ጋርም ስለደረሰብሽ መከራና ሐዘን ሁሉ አሳስቢ። ድንግል ሆይ ያሉ አባቶቻችን በስርዓተ ቅዳሴ እመቤታችንን ይጠሯታል። ልጇ ወዳጇን ይዛ እመቤታችን ድንግል ማርያም ያንን በረሃ፣ ያንን ሐሩር፣ ያንን ቁር፣ ያንን ብርድ፣ ያንን ቸነፈር የተሞላበት ያንን አሳዛኝ መንገድ በብላቴናነቷ ጊዜ ልጇ ወዳጇን ታቅፋ ተሰዳለች። ከስደቷ በረከት አይለየን። ጾመ ጽጌን ስናስብ ሙሉ የደረሰባትን መከራ የምናስብበት ነውና ነይ ገሊላ ተመለሽ እያልን በዝማሬ በማህሌት አባቶቻችንም እግዚአብሔርን ያመሰገኑ ስሟን የሚያወደሱ 40 ቀናት እንቆያለን ማለት ነው። መሀል መሀል ላይ ትረካዎችን አሳያችኋለሁ። እንኳን አደረሳችሁ በድጋሚ። የደስታ ዜናዎች ዛሬ ሰፋ አድርገን ይዘናል፣ ታደምጡታላችሁ። እስኪ በቅድሚያ ይህንን ዜና እንከታተል። በዓለም ላይ atheist የሚባለው ወይም ሃይማኖት የለሽ የሚባለው ነገሮች እየተበራከቱ ነው። በዛው ልክ ደግሞ ኦርቶዶክስ የሆኑት ደግሞ ቁጥራቸው የጨመረ ነው። እንከታተል።
እጅግ አስደንጋጭ በሆነ ሁኔታ በዓለማችን ላይ ሃይማኖት የለንም የሚሉ ሰዎች ቁጥር በከፍተኛ ሁኔታ እየጨመረ እንደሚገኝም በዚህ ሰዓት የወጣ አንድ ጥናት አሳይቷል። መረጃው ታዲያ ለኢትዮጵያም ከባድ መዘዝ ይዞ የመጣ ነው ተብሏል። እንደ ቻይና ያሉ ኮሚኒስት ሀገራት ፈጣሪ የለም የሚለውን ሀሳብ እንደ ሀገራዊ ፖሊሲ ማጽደቃቸው ይታወቃል። እንደ ጥናቱ ከሆነ ታዲያ ሃይማኖት አልባ ሰዎች የሚገኙት በብዛት በበለጸጉ ሀገራት እንደሆነ የተነገረ ሲሆን ለምሳሌ ጃፓንና ስዊድን በርካታ ሃይማኖት የለሽ ሰዎች የሚገኙባቸው ሀገራት ሆነዋል የተባለው። በጣም የሚያስደንቀው ግን በላቲን አሜሪካ፣ በአፍሪካና በአረቡ ዓለም በርካታ ቁጥር ያለው ሃይማኖት የለሽ ሰው መገኘቱ ነው ተብሏል። በዚህ ጥናት ላይ በአሜሪካ ሃይማኖት የለንም የሚሉ ሰዎች ቁጥር ከ evangelical ክርስቲያኖች ቁጥር እየላቀ መምጣቱንም General Social Survey of US ይፋ አድርጓል። ይህ ነገር ታዲያ በሀገራችንም ተስፋፍቶ ሃይማኖት የለሽ ሰዎችን በፍጥነት ከመፍጠሩ በፊት ትልቅ የተባለ ርብርብ ማድረግ ከኛ ይጠበቃል የተባለው።
አሁን የሰማነው ዜና ሃይማኖት የለሽ የተባሉት የተበራከቱበት ነው። እስኪ በዛው ልክ ደግሞ እንዴት የተሰማውን ነገር ከወደ አሜሪካ ልንገራችሁና ምንድነው እሱም ከፕሮቴስታንት የተሰማ መረጃ ነው። በሀገር እንግሊዝ የምትገኝ የፕሮቴስታንት ቤተ እምነቶች ከእንግዲህ ቤተክርስቲያን ወይም church በሚል ስያሜ መጠራት የለባትም ስትል አቋሟን ገልጻለች። ይኸው ምንድነው? በ1534 ዓ.ም በእንግሊዙ ንጉስ ሄንሪ ስምንተኛ የተመሰረተው Anglican Church ወይም Church of England ከእንግዲህ በ Anglican Church ስር የሚመሰረቱ ቸርቾች ቤተክርስቲያን በሚል ስያሜ መጠራት የለባቸውም፣ ይልቁንም community ወይንም ማህበረሰብ በሚል ስያሜ መጠራት አለባቸው ብላለች። በውስጣቸውም ጾም፣ ጸሎት፣ ስግደት፣ መጽሐፍ ቅዱሳዊ ጥናት፣ ዝማሬና አምልኮ ሳይሆን መፈጸም ያለበት መዝናኛ፣ ጨዋታ፣ ከከተማ ወጣ ያሉ ሽርሽሮችን ማድረግ አለባት በሚል መታወጁ ተሰምቷል ማለት ነው። እና በሀገራችን ያላችሁ እንግዲህ ምናልባት ወደ እናት ቤተክርስቲያን ተመለሱ ለማለት ነው። ዜናውን ላሳያችሁ እንግዲህ የፈጠርነው አይደለም፣ እውነተኛው ነው። ገብታችሁ ማየት የምትችሉት ነገር ነው።
It has just been confirmed that church is officially cancelled in the UK. The Church of England, which every English person knows about, every English town and city in the UK has a Church of England church just round the corner. They have now decided that they are dropping the word church and instead calling it community. And they've got £80 million worth of funding to do so. But it gets worse. Instead of having Bible study and prayer in a church, they've decided, no, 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 we need to be more modern. We need to swap that for countryside walks. And honestly, the way the Church of England is now going, I would not be surprised if the next Archbishop of Canterbury is Chris Pacman. You think I'm joking? This is embarrassing. And the big question that needs to be asked is, has anyone ever asked Jesus Christ what he thinks about this? Has anyone ever asked Jesus Christ? Because didn't Christ himself say, "I will build my church and the gates of hell will not prevail against it"? This is not your church, O Church of England. The leaders of the Church of England, you have no right to say you are dropping a word that has been there since the very beginning of the church, since God himself ordained and worked through the people, the local body of Christ, and called it the church. You have no right to change it.
እንግዲህ ይህ አስደንጋጭ ውሳኔ ሆኗል ለነሱ። ምንድን ነው አሁን በዚህ አሁን ልናቅ የሚገባው ነገር የተመሰረተውም መስራቾቹም አንቀሳቃሾቹም በጣም በተለይ በዛ time ላይ በጣም ሞልቶ የነበረው እንግሊዝ ላይ፣ አውሮፓ ላይ ነውና በስፋት አሁን እነዛ ሁሉ ነገሮች አሁን atheist የሚል ነገር ወደ እየመጡ እንደሆነ አሳይተናቸዋል። እምነት የለሽ ወደሚለው፣ ምክንያቱም የሚያዩት የሚሰሙት ነገር ሁሉ እየተጋጨባቸው እየተጋጨባቸው በርካቶች ወደ ሃይማኖት የለሽ እየመጡ ይገኛሉ። ሀገር ቤት ያላችሁ፣ በእኛ ቤት ያላችሁ ብዙዎቻችሁ ሀሳቦቻችሁም እየተጋጨ እንዳለ ማሳያ ነው። እና እንደ ወንድምነት የምንመክራችሁ ቢያንስ አስተውሉ፣ እስቲ ጥያቄ ጠይቁ ራሳችሁን፣ እስቲ መርምሩ ነገሩን፣ ረጋ ብላችሁ ሰከን ብላችሁ አስቡ። የነፍስ ጉዳይ ስለሆነ ማለት ነው። እና ይህን ነገር ለሁላችሁም ነው። ለዚህ ማሳያ የሚሆኑን አንድ ደግሞ ከወደ አሜሪካ የሰማነው አስደሳች ነገር ላሳያችሁ። የቤተ ክርስቲያንን ታሪክ ሲማር የኦርቶዶክስ ካህን ተምሮ የኦርቶዶክስ ካህን የሆነው የቀድሞ ግን ፓስተር የነበረውን ሰው ነው ማሳያችሁ። የቀድሞ ፓስተር ለ3000 አሜሪካን መዳን ምክንያት ሆኗል። ከፕሮቴስታንት ወደ ፓስተርነት ወደ ኦርቶዶክስ ካህንነት የተቀየረው ድንቅ ምስክር።
Drifted and that I was planning on becoming a Presbyterian pastor, which I did do. And so he wanted to engage me. And we have remained close for almost 40 years, myself, and it was really him who introduced the idea of Orthodoxy. I remember at the time, as I was reading more and more of the Church Fathers, I made a record of the differences between Holy Orthodoxy and Presbyterianism, the theological areas of disagreement. And I began to study them. And so when I graduated from college and I went to seminary, to Reformed or Calvinist seminary, I inquired of the professors there for professors who were competent in this or that area, liturgics, sacramental theology, church governance, those types of things, which are all different between the Presbyterians and the Orthodox. And it was through those independent studies that I ended up coming to the position, to the Orthodox position on all of those counts. And so when I graduated from seminary, even though I had already been licensed as a Presbyterian pastor to preach, I immediately began to contact the Orthodox. And I returned to Santa Barbara, which is where I had gone to school, and I reached out to the Orthodox, four Orthodox churches in that town. And I visited with the priests, and we made our initial entree to Holy Orthodoxy. I was received into the church under the omophorion of the late Metropolitan Philip Saliba, who was a very inspired Antiochian archbishop in America, a very influential man. He was our archbishop for 48 years and fell asleep in the Lord in 2014. Under his leadership, hundreds and hundreds of non-Orthodox clergymen from Protestant and Catholic backgrounds became Orthodox. He was a credible missionary.
ምንድነው ያው ሀሳቡን ጥቅል ስናደርገው የኦርቶዶክስ ቤተክርስቲያን እውነተኛነቷን የገለጠበት መንገድ ነው። ቤተክርስቲያን ታሪክ ሲማር ወደዚህኛው በተለይ የመመረቂያው ጊዜ ላይ የነበረው ነገር ነው ሲያነሳ የነበረውና በቃ ትክክለኛነቱን ነው የተረጋገጠ ያለውን እውነት ነው ያሳያል። አብዛኛው ነው። በነገራችን ላይ እኛ ዝም ብለን ተነስተን ለማውራት አይደለም፣ የቁጥር ጉዳይ ማሳሰቡን አይደለም።
ግን የጠፉ ያሉት የሚመለሱበትን ነገር እንድናይ ስለምፈልግ ነው። ምክንያቱ ደግሞ ምንድነው? ደስ የሚል ዜና ላሰማችሁ። አሜሪካ ኦርቶዶክሳዊነትን መርጣለች። ከ atheist ነት፣ ከግራ ከመጋባት ስሜት፣ ከማይሆኑ ሁነቶች ውስጥ ሁሉ ወጥታ በርካቶቹ የተመለሱ ይገኛሉ። ይህንን ቪዲዮ ላሳይ። በሯ ክፍት ነው። ደጇ ሁል ጊዜ ክፍት ነው። የጠፉት ይመለሱ ዘንድ ዛሬም ቤተክርስቲያን እጇን ዘርግታ ትቀበላለች። ባካችሁ ልብ ግዙ፣ ወደ እናት ቤተክርስቲያን ተመለሱ። የድንግል ማርያም ስደትን ታሪክን ቀጥል። ተራኪ ዘላለም።
ጦር አንድ ነፍስ የሚያሳድድ ሳይሆን አገር ሊወር የተሰለፈ ጦር ይመስላል። ቀስት፣ ደጋን፣ ጋሻ ያነገተ አራት አለቃ ጦር። ዳሩ በመከራ ሊያስተምረን እንጂ የሄሮድስ ጦር ለእርሱ ከቁጥር የሚገባ ሆኖ አልነበረም። ባለራእዩ ቅዱስ ዮሐንስ ምድሪቱም ሴቲቱን ረዳቻት እንዳለ ተደግፈው ጥላዋን የተጋሯት ዋርካ ውስጧ ተከፈተ። ቤት፣ ታዛ፣ መጠለያ፣ መሸሸጊያ ጎጆ ሆነቻቸው። ለብዙዎች መሸሸጊያ እናት ዋርካዋ መሸሸጊያ ሆነቻት። ሁሉንም ያዘቻቸው። መከረኛዋን እናት፣ ጠባቂዋን አረጋዊውን ሰው ሰሎሜንና ለስደት በረከት የተጠራችውን አህያዋን። ዋርካዋ ሁሉንም ቻለች። ከውስጥ ሆነው የጦሩ ድምፅ፣ የፈረሶቹ ኮቴ ባጠገባቸው ሲያልፍ ይሰማቸዋል። ድንገት አህያዋ ውስጥ እንዳለች ድምፅ አሰማች። ጦሩ በድንገት ቆመ። እዚያ አካባቢ እንዳሉ አውቀዋል። ግን የት? ጊዜ ማጥፋት አልፈለጉም። ወደፊት ተመሙ። ተወለደ የተባለውን የአይሁድ ንጉሥ ፍለጋ። የሄሮድስ መልእክተኞች ካለፉ በኋላ ስደተኞቹ ለዳግም ስደት ተነሱ። አሁን ኢየሩሳሌምና አካባቢዋን ለቀዋል። በግብጽ በስደት ላይ ግንቦት 24 ቀን ግብጽ ደረሱ። የግብጽ በረሃ መጨረሻው የማይታይ አድማስ፣ ኃይለኛ የፀሐይ ሙቀት፣ የአሸዋ ግለት። ከፀሐዩ ዋይ የተነሳ ጥቂት ጥቂት እንጂ ብዙ ብዙ አላስኬዳቸውም። በበረሃው ርዝመት መንደርና ሰው ማግኘት እንዲህ በቀላሉ አይቻልም። ስንቅ አልቋል፣ ውሃ ጥሙ አይሏል። በቅርብ ባገኙት መንደር እመቤታችን ለልጇ የሚሆን ውሃ ለመለመን ወደ መንደሩ ተጠጋች። ከልጇ ለምና ለፍጥረት የምሕረት ውሃ የምታሰጥ እመቤት ውሃ ልመና ተነሳች። ግን በአንተና በሴቲቱ መካከል ጠላትነትን አደርጋለሁ ተብሏልና አንተ የተባለ ዲያብሎስ እየተከታተለ የሰውን ልቦና አስከፋባት። እያላቸው ሊሰጧት አልወደዱም። እምቢ ለማትል እናት እምቢ አሏት። ውሃ ሳታገኝ ልጇን ሳታጠጣ ወደ ዮሴፍና ሰሎሜ ተመለሰች። ስትመለስ የበረሃ ሽፍቶች ሰሎሜንና ዮሴፍን አስፈራርተው ሰብአ ሰገል ለጌታ ካመጡት እጅ መንሻ መሃል የጌታን የወርቅ ጫማ ወስደውባቸው ደረሰች። የልጇን የወርቅ ጫማ መወሰድ ስትሰማ ሄጄም ላላገኝ የልጄን ጫማ አስወሰድኩ ብላ ርኅራኄት እናት እንባን አነባች። ልጇ ወዳጇ ልቅሷን አይቶ እንባዋን በእጁ ጠርጎ ትንሹ ጣቱን ወደ ምድር ባወረደ ጊዜ እንደ ማር የሚጣፍጥ ምሬት የሌለው እንደ ወተት ነጭ የሆነ የውሃ ምንጭ አፈለቀ። ተስፋይቱን ምድር ለማውረስ ከግብጽ የባርነት ቀንበር አላቆ በሲና በረሃ ሕዝበ እስራኤልን ቀን በደመና ሌሊት በብርሃን አምድ ሲያጉዛቸው በነብዩ ሙሴ አማካኝነት ከጭንጫ ውሃ እንዳፈለቀ ዛሬም በጠባብ ደረት ባጭር ቁመት ተወስኖ በምድር ተገለጸና ከጭንጫ ውሃ ፈለቀ። ከዚያም ተጠጥቶ ከማይሰለች ውሃ ጠጡ። ሌላ አካባቢ ደረሱ። አንድ ገበሬ ስንዴ ዘርቶ አፍርቶና አብቦለት ወቅቶና በራይቶ ወደ ጎተራ ሲከት እመቤታችን ልትለምነው ፈለገች። በሩቅ ቆማ ከስንዴ እህል ጥቂት እንዲሰጣት ተማጸነችው። ሊሰጣት ግን አልወደደም። ሊያታልላት ፈለገ። ይሄ እኮ ስንዴ አይደለም፣ ስንዴ መስሎሽ ነው የተከመረው፣ ጠጠር ነው አላት። ሰይጣን የሰውን ልቦና እያከፋባት ተቸገረች። ገበሬውን እሺ እንደ ቃል ይሁን ብላው ሄደች። አናግሯት ሲዞር የተከመረው ስንዴ ጠጠር ሆኖ አገኘው። ከዚህ አልፈው ደብረ ምጥማቅ ደረሱ። ጌታ መጻኢውን ከዘመናት በኋላ በዚህ ቦታ ስለሚገደመው ገዳም ስለሚሰሩት ድንቅ የአባቶች ገድል ለእናቱ ይነግራት ነበር። በዚህ ቦታ ባንቺና በኔ ስም የከበረ ቤተ ክርስቲያን ይሰራል፣ መነኮሳት በዚህ ታላቅ ገዳም ይገድማሉ፣ የብዙ ቅዱሳን መካን ይሆናል፣ ለሕዝቡ ሁሉ በየቋንቋቸው ብዙ ተአምር ይደረጋል፣ አንቺ ትገለጫለሽ፣ የመላእክት አለቆች ንጹሐን የሚሆኑ ሚካኤልና ገብርኤል በቀኝና በግራሽ ይሆናሉ። የሰው ልጅ መዳኛው ቀኑ በደረሰ ጊዜ በአይሁድ በፈቃዴ ሞትን እቀበላለሁ፣ አንቺን ከሰማያውያን መላእክት ልዕልት እንደሆንሽ ከመሬታውያን ጻድቃን የከበርሽ እንደሆነ ያውቁ ዘንድ ይደረግልኛል ብሎ አምኖ አንቺን በእኔ ስም የለመነ ይደረግለታል አላት። ስለማይታበል ቃሉ በዚያ ቦታ ላይ በእመቤታችን ስም የከበረች ቤተ ክርስቲያን ተሰራች። ጽዮንን ክበቧት እንዳለ ቅዱስ ዳዊት በዙሪያዋ መነኮሳት ተሰባሰቡ። እጅግ ታላቅ ገዳም ሆነች። ስሟም ደብረ ምጥማቅ ተሰኘ። በሁሉም ዘንድ የታወቀች ሆነች። ዛሬ ድረስ በዚህ ቃል ኪዳን የሚታመኑና በዚያ ገዳም የሚሰባሰቡ በእመቤታችን ምክንያት ፍጹም ድንቅ ተአምራትን ያያሉ። በዚያች ቤተ ክርስቲያን ጉልላት ላይ እመቤታችን ዛሬ ድረስ ትገለጻለች። ክርስቶስ ከሄሮድስ ሲሸሽ እንጂ ባለፈባቸው አካባቢዎች ሁሉ ፍጥረታትን እየባረከ ቅዱሳት መካናትን እየቀደሰ ነበር። የዓለም መድኃኒትን በእቅፏ ይዛ ልጇን ከሞት ለመታደግ የሐዘን መጽናኛ ተስፋ ለቅቡፃን በስደት ጉዞዋ ንፋቶስ ወደምትባል ሀገር ደረሰች። በዚያ የዘንዶ ውጊያ በጥቂቱ ቀለለላት። ሀገሬው ሰው የሚወዱ ሆነው ተገኙ። ከዚያ አልፎ ስሙ ዮሴፍ የሚባል ድግር የሚጠርብ የዚያ ሀገር ሰው የስደተኞቹን ዜና ሰማ። ቀድሞ ወደ ኢየሩሳሌም በሄደ ጊዜ ሽማግሌ ዮሴፍ አሳድሮት ነበርና እርሱም በእንግድነት ተቀበላቸው፣ ወደ ቤቱም ወሰዳቸው። በዚያም ጥቂት ቀን ሰነባበቱ። የተአምራት ባለቤት የጠቢባን ጠቢብ ጌታ በዚህም ድንቅ ተአምራትን አደረገ። እመቤታችን ቅድስት ድንግል ማርያም በስደቷ ስሟ ቁስያ ወደምትባል ሀገር ደረሰች። በዚህ ሀገር የጣዖት ሥራ የነገሰበት፣ አጋንንት ሕዝቡን በአምልኮተ ባዕድ ያንበረከኩበት ነበር። በአንድ አምልኮተ ጣዖት በሚከበርበት ቤት ስደተኞቹ ባለፉ ጊዜ በዚያ የሚመለክ ጋኔን ጮኸ። በወንጌል የጌታን መምጣት የተመለከተ ጋኔን ያደረበት ሰው አረፋ እየደፈቀ እንደጮኸ ጌታ ሆይ ካንተ ጋር ምን አለን? ልታጠፋን መጣህን? እንዳለ እንዲሁ ጮኸ። ይችን ሴትና ልጇን ከሀገራችሁ አስወጧቸው፣ የግብፅን አውራጃ ሁሉ ዞረዋል። ወደዚህ ሀገር ወደ ጣዖታቱም ቤት የገቡ እንደሆነ ጠላቶቻችን በእኛ ላይ ይነሱብንና የሀገራችን ሥርዓት ይፈርሳል፣ ሀገራችንንም ያጠፉብናል፣ አስወጧቸው እያለ ጮኸ። የአገሬው ሕዝብ ሰይጣን ልባቸውን አክፍቷቸው ስደተኞቹን ጠሏቸው። ሕዝቡም ወደ ጣዖት ቤቶቻቸው የገቡ እንደሆነ የሀገራችን ሥርዓት ይፈርሳል፣ ሀገራችን ይጠፋብናል፣ መከበራችን ይቀራል እያሉ ጮኹ። ለጣዖታት የሚያገለግሉ 100 የሚሆኑ ካህናተ ጣዖት ገመድና በትር ይዘው ስድብ አበዙባቸው። ሂዱ፣ ከሀገራችን ውጡ፣ አንፈልጋችሁም አሏቸው። አማልክቶቻችን በእናንተ ምክንያት ሀገራችንን እንደሚያጠፏት ነግረውናል፣ ውጡ አሏቸው። አሳደዷቸው። ማረፊያ ጠፋ። እህል ውሃ ሳይሆን ለጥቂት አረፍ የሚሉበት ቦታ አልተገኘም። የነገስታት ንጉሥ ዓለማትን የሚገዛ እሱ ተሰደደ። ለፍጥረታት ሁሉ መጠጊያ ማረፊያ የሆነች እናት ማረፊያ ታዛጣች። ተመለሺ፣ በአባትሽ በዳዊት ሀገር ብዙ ማረፊያ አለሽና ተመለሺ። ሱላማጢስ ተመለሺ፣ እቴ ሙሽራዬ ተመለሺ፣ እናይሽ ዘንድ ተመለሺ። አጋንንት የሰውን ልቦና እያከፋባት ከቁስያ የተሰደደች እመቤት ከብዙ የመንገድ ድካም በኋላ ትዕማን ከምትባል ሴት ደጅ ደረሰች። በእንተ ስማ ተብላ በስሟ የሚለመን እናት ለልመና ድምጿን አሰማች። ትዕማን በአገልጋዮቿ የተከበበች ባለሀብት ሴት ነበረች። የእመቤታችንን የልመና ድምፅ፣ የፊቷን ደም ግባት፣ የታቀፈችውን የልጇን ክብር ሞገስ የተመለከተች ትዕማን ከወዴት እንደመጣች ጠየቀቻት። እመቤታችን ከይሁዳ ምድር ተሰድጄ የመጣው ነኝ አለቻት። የትዕማንን ልብ መዳናችንን የማይወድ ጥንተ ጠላታችን አውሬው ዲያብሎስ አከፋው። ለመዳናችን ምክንያት የሆነች እመቤትን እንድጠላት አደረገ። በክፋት ተናገረቻት። ክብር ምስጋና ይግባትና ደረቅ ኃይለኛ ብትሆኝ ይሆናል እንጂ እንዳንቺ ያለ ቆንጆ ከመጋረጃ አትወጣም ነበር። ንግግሯ በስደትና በረሃብ የደከመ ሰውነትን እጅግ አድርጎ ይጎዳል። ጠባቂዋ ዮሴፍ ለንግግሩ መልስ ሰጠ። ለለመነ ቢኖር ይዘከሩታል፣ ባይኖር ካለው ያድርስ ይሉታል እንጂ እንደ ጦር ልብ የሚነካ ነገር መናገር ምን ያደርጋል አላት። ትዕማንን ከከበቧት አገልጋዮች አንዷ ኮቲባ ለእመቤቷ ልታግዝ ደርቡን እያናወጠች ከሰገነቱ ወርዳ ወደ ስደተኞቹ ተንደረደረች። ይሄ ፍየል እረኛ እመቤቴን እንደምን ይናገራታል ብላ አረጋዊ ዮሴፍን በጥፊ ቃታው። ጌታችንን ከእመቤታችን ላይ ነጥቃ ከምድር ጣለችው። በአንተና በሴቲቱ መካከል ጠላትነትን አደርጋለሁ እንደተባለ የጠላትነት መገለጫውን በልቦናቸው ክፋት ባሳደረ መሳሪያዎቹ አንተ የተባለ አውሬው ዲያብሎስ ክፋቱን ገለጠ። ትዕግስት ገንዘቡ የሆነ ሰው የሆነ ጌታ ከመሬት ወድቆ ምርር ብሎ አለቀሰ። የልጇ ለቅሶ፣ የትዕማን ክፋት ያቺ የሐዘንተኞች መጽናኛ እናት እምባ እንድታነባ አደረጋት። እምባ በፊቷ ወረደ። ልጇን ከመሬት ልታነሳው ዝቅ ስትል አረጋዊ ሰው ዮሴፍ ተይ አታንሺው፣ አምላክነቱን ይግለጽ አለ። ብዙም አልቆየም። በአሮን ክህነት በእግዚአብሔር በተመረጠ በቅዱሱ ሙሴ ላይ የዘለፋና የትዕቢት ቃል የሰነዘሩ ምድር ተከፍታ ዳታንንና ወንድሙ አቤሮንን እንደዋጠቻቸው ትዕማንን ከነገረዶቿ ዋጠቻቸው። በዙሪያዋ የነበሩት የክፋት ተባባሪ ቤተሰቦቿ ጦጣና ዝንጀሮ እየሆኑ የገዛ ውሾቻቸው እያሳደዷቸው ገደል ለገደል ተባረሩ። በቅዱስ መጽሐፍ ንጉሥ ናቡከደነጾር ሆይ ከሰዎችህ ተለይተህ ትሰደዳለህ፣ መኖሪያህም ከምድር አራዊት ጋር ይሆናል፣ እንደ በሬም ሳር ትበላ ዘንድ ትገደዳለህ፣ 7 ዘመናትም ያልፍብሃል። ይህም በናቡከደነጾር ላይ ደረሰ። ጠጉሩም እንደ ንስር ጥፍሩም እንደ ወፎች ሆነ፣ እንደ በሬም ሳር በላ እንደተባለ በናቡከደነጾር ላይ የታየ አምላክ ሥራ አሁንም አዳምን ከነ ልጆቹ ለማዳን በሥጋ የተገለጸ አምላክ ተአምራትን አደረገ። ትዕማንና አገልጋዮቿም እንዲሁ ሆኑ። ሕፃኑንና እናቱን ይዘህ ወደ ግብጽ ሽሽ ያለው የእግዚአብሔር መልአክ ተመለሱ እስኪላቸው ወደፊት ይጓዛሉ። የስደቱን መከራ እየተቀበሉ ጌታ አምላክነቱን እየገለጸ ምድርን በበረከት እየመላና እየባረከ ከዚህ ቀደም የልጇን ጫማ የዘረፉት ወንበዴዎች በሌላ አካባቢ ያገኟቸው። በፊት ያገኟቸው በመንደር ውስጥ ነበርና በበረሃ ሊያገኟቸው ፈልገው ነበር። ተሳካላቸው። ሰይፋቸውን መዘው ሊዘርፏቸው ተነሱ። ከእመቤታችን እጅ ላይ ብዙ መከራ ያየችበትን ሄሮድስን ፍራቻ ከሀገር ሀገር የተሰደደችለት ልጇን ነጠቋት። የለበሰውን የምስራቅ ሰዎች እጅ መንሻ ይሆን ዘንድ ያመጡለትን ልብሱን ገፈፉት። የተራቆተ የምታለብስ እናት የለበሰችውን ገፈፏት። በራሷ ላይ የነበረውን ነጭ ሐር ሻሽ ወሰዱባት። ዮሴፍና ሰሎሜንም ዘረፏቸው። የሚፈልጉትን የነጠቁት ሽፍቶች ጥቂት ከነርሱ ሄደው መልሰው ቆመው ለስደተኞቹ በማይሰማ በሆነ ጉዳይ ይከራከራሉ። ስደተኛዋ እናት የሽፍቶቹ ተመልሶ መቆም አስፈራት። የዘረፉትን ከዘረፉ በኋላ
በእውነት ከስደቷ በረከት ይክፈለን። ሙት የማይከዳ የማይተወን የማይረሳን የድንግል ማርያም ልጅ አማኑኤል ብቻ ነው።
ቢያምኑት ማይከዳ ተስፋ ቢያደርጉት የማያሳፍር የድንግል ልጅ አማኑኤል ብቻ ነው። ሰው ሸምበቆ ነው፣ ብንደገፈው ይሰበራል። ስንቶቹ ካዱን፣ ስንቶቹን አምነናቸው ካዱን፣ ስንቶቹን ተስፋ አድርገናቸው ተስፋ አስቆረጡን። ለዚህ ነው ዳዊት ምን አለ? በሰው ከመታመን በእግዚአብሔር መታመን ይሻላል፣ ገዢዎችን ተስፋ ከማድረግ እግዚአብሔርን ተስፋ ማድረግ ይሻላል። እስኪ በሰው ከመታመን በሉ፣ ድምጻችሁን አውጡ። በሰው ከመታመን በእግዚአብሔር መታመን ይሻላል። ገዢዎችን ተስፋ ከማድረግ እግዚአብሔርን ተስፋ ማድረግ ይሻላል። ማንን ተስፋ ማድረግ ይሻላል? ተስፋችን ማን ነው? መመኪያችን ማን ነው? አለኝታችን ማን ነው? መጠጊያችን ማን ነው? አመስግኑት። እሱ ነው። ሌላ ማን አለ? ማን አለን? ሌላ ማንም የለንም ከእግዚአብሔር በቀር። እንመለስ። ሕዝቅያስ እግዚአብሔርን ተስፋ አደረገ፣ መለሰለት፣ እንዲህ አለው፣ ሕዝቅያስ ሂድ ሕዝብህን አጽናና አለው። እንዲህ በላቸው አለው፣ ጽኑ አይዟችሁ አለው። በርስነት ያነሳነውን ቃል እግዚአብሔር ለሕዝቅያስ ነገረው። ሂድና ሕዝቡን አጽናና፣ ይሄ የተጨነቀውን ሕዝብ በሰናክሬም ምክንያት የተጨነቀውን ሕዝብ አጽናናው፣ እንዲህ በለው እነሱ ጋር ካለው ይልቅ።
በእውነት ቃለ ሕይወትን ያሰማልን። ያው እንግዲህ ዛሬ ብዙ ቪዲዮችን ይዤ አልመጣሁም። ምክንያቱ ደግሞ ስደቷ ላይ ትኩረት ያደረጉ መረጃዎችን እንድንሰማ ነው። የመጋቢ ሃይማኖት መምህር ኢዮብን ሰምተን የስደቷን ነገር እንጠቀልላለን።
ወገኖቼ በቤተ ክርስቲያን ታሪክ በጣም የተተዉ፣ በጣም የተናቁ፣ በጣም የተቃለሉ፣ በጣም ደካማ የነበሩ ሰዎች ናቸው መጨረሻቸው ብርቱ ሆነው የጨረሱ። ማንን ላስታውሳችሁ? ሙሴ ጸሊምን ላስታውሳችሁ ወጣቶች። እጅግ ምርጥ ወንበዴ ነበር፣ ደረጃ አንድ አለ የተባለ ማጅራት መቺ፣ አለ የተባለ ኪስ አውላቂ። እንዲህ ያለው ሰው ሰይፉን እየሰነዘረ ደም የሚያፈስ ሰው የነበረ ሰው እንዴት እንደጨረሰ አታውቁም። እንዴት ነበር የጨረሰው? እጆቹን እየዘረጋ እየጸለየ ደመናትን እየቆረጠ ዝናባትን በማፍሰስ ነው የጨረሰው። ወገኔ ሆይ ዛሬ ባለ ማንነት ራስህን አትናቀው። ዛሬ ምርጥ ወንበዴ ልትሆን ትችላለህ። ብቻ እግዚአብሔርን ፈልገው፣ እንዴት እንደሚቀይር ታውቃለህ። ፍጻሜህን ያሳምርልሃል። ጅማሬ ታናሽ ቢሆንም ፍጻሜህ እጅግ ያምራል። የእግዚአብሔር ቃል ነው የሚናገረው፣ እኔ አይደለም። ለምን በፍጻሜው በቃ ይጨርሰኝ ብለህ እየተጠረክ ከግሮሰሪ አብረህ ትወጣለህ? በርታ።
ለመምህራችን ቃለ ሕይወትን ያሰማልን። በእውነት የመጨረሻችንን እናድርግ። የቀረውን የትረካውን ክፍል እናድምጥ። ሙሉን ደግሞ እናንተ በምታገኙት ትስስር ገጾች ማግኘት ትችላላችሁ። ስደቷን እንካተል።
ለምን አይሄዱም? ቆሞ የሚያወሩት ልጄን ሊገሉት ነው ብላ እምባ የለመደው ዓይኗ ፊቷን አጠበው። ድምፅ አሰምታ አለቀሰች። ልጄ ወዳጄ ከእንግዲህ ወዴት እሄዳለሁ? ወዮልኝ፣ ወዮታ አለብኝ። አንተን እንዳይገሉብኝ ሄሮድስን በመፍራት ከአንተ ጋር ከኢየሩሳሌም ሸሸው። እዚህ እስክደርስ ብዙ መከራ ከፈልኩ። ረሃቡ፣ ጥሙ፣ የፀሐዩ ዋዕይ። ዛሬ ግን ከሄሮድስ የከፉ ወንበዴዎች አጋጠሙኝ። ምነው በሀገሬ በነበርኩ፣ ዮሴፍን የሚያውቁት ወዳጅ ጎረቤት ዘመድ አዝማዶቼ ባሉበት በቤተልሔም በነበርኩ። እንዳይገሉ ዮሴፍ ይለምናቸው ነበር። ልጄ ወዳጄ፣ የዓይኔ ብርሃን፣ በዚህ ምድር ማንን አውቃለሁ? ወደ ማን እጮኻለሁ? አሁን በረሃ ውስጥ ነኝ። ብጮህ ባለቅስ ማን ይሰማኛል? ዛሬ ከኔ ጋር ያለቅሱ ዘንድ የሚያውቁኝን ሰዎች፣ ልጆች የወለዱ እናቶች የደረሰብኝን መከራ፣ በልቡናዬ ያደረብኝን ፍርሃት፣ ያገኘኝን ጽዋተ መከራ ያዩ ዘንድ ወዴት አሉ? ልጄ ወዳጄ፣ እስካሁን የከፈልኩትን መከራ፣ የደረሰብኝን ስቃይ ሁሉ እችላለሁ።
ነገር ግን እኒህ ሽፍቶች ሲገሉ ባየው ጊዜ ፍጹም ሐዘን እንዳያገኘኝ እንዴት አደርጋለሁ? ልጄ ወዳጄ፣ ዕለት ዕለት የምትነግረኝ የሚያስደስት ነው። የዓይኖቼ ብርሃን፣ የነፍሴና የሥጋዬ ድህነት ሆይ፣ ሴቶች ጡታቸውን ለልጆቻቸው ሲያጠቡ ባየው ጊዜ ምን ላድርግ? ሄሮድስ ከጡታቸው ለይቶ ልጆቻቸውን የገደለባቸው ሴቶች ዛሬ ከኔ ጋር ያለቅሱ ዘንድ እሻለሁ። ክቡራን አባቶቼ ነቢያት ዛሬ ከኔ ጋር ያለቅሱ ዘንድ ወዴት አሉ? ልጄን ለመውለድ ያበሰረኝ ገብርኤል መልአክ በዚህ ቦታ ለቅሶዬን ያይ ዘንድ ከኔ ጋር ቢኖር እወዳለሁ። ከዘመዶቼ ወገን የምትሆን ኤልሳቤት ልጇም ዮሐንስም የልቦናዬን ሐዘን ያዩ ዘንድ ከኔ ጋር ሊሆን እወዳለሁ። ልጇን ወደ ደረቷ አስጠግታ ፊቷን በፊቱ ላይ አድርጋ የመረረ ልቅሶ አለቀሰች። ልጇ ወዳጇ እናቴ ሆይ አታልቅሺ፣ ከዕለተ ዓርብ አስቀድሞ ቀስፈስም አላት። ከቶች አንዱ ታችን ስታለቅስ አይቶ ሆናው ተናበቅስ ተጸቅሶ በሐዘኗ ብዛት በእንባዋ መፍሰስ የዘረፉትን ሁሉ እንዲመልሱላቸው ፈልጓል። ሌላው ግን በጭካኔው ጸንቷል። ደጉ ሽፍታ ይሄ ብላቴና የንጉሥ ልጅ ይመስላል፣ እንደሱም ያለ ብላቴና የሚያጥለው የዚህ ሕፃን ራቁቱን መቆም ውስጤን አውቆታል። እነዚህ መንገደኞች ከረፍንባቸውን መዘለው ሌላው ልሳ የሚስማማ ሽፍታ የዘረፉት የሚካፈሉት አነ ተራ ደግሞ ይካኙ ሽፍታ ነበር። እዚህ ከቤተ ጀምሮ እዚህ ድረስ የቀማነውን አልፈውም ሌሊት የዘረፍነው ውሰድ ንጉሴ ብላቴና ከሰው ሁሉ ይልቅ ራቁቱን መቆሙ አስጨንቆኛል እያለ እንዲመልሱ ለመነው። ልቦናውን ለርኅራኄ ያነሳው ሽፍታ ፈንታውን ለአንደኛው ሰጥቶ የዘረፉትን መለሱላቸው። እንደውም ሌሎች ሽፍቶች እንዳይተናኮሏቸው ብዙ መንገድ ሊሸኟቸው ከመቤታችን ላይ ደጉ ሽፍታ ጌታን ተቀበለ። ሰይፉን እየተመረኮዘ ጌታን ታቅፎ ስደተኞችን ይሸኟቸው ጀመር። ጥቂት እንደተጓዙ ደጉ ሽፍታ የተመረኮዘው ሰይፍ ተሰበረበት። በጎ ብሰራ ሰይፌን ሰበርክብኝ ብሎ አዘነ። ጌታ የተሰበረብህን ሰይፍ አምጣ ብሎት ሰብስቦ ቢያቀርብለት እንደነበር አድርጎ ሰጥቶታል። ይሄ ደግ ሽፍታ በጌታ ሥራ ተደንቆ ይሄ ብላቴና ከደቂቀ ነቢያት ወገን ነው አለ። የተናገረውን አላወቀውም። ጌታም አንተ አዳምን ቀድመህ ገነት ትገባለህ አለው። በሁለቱ ንግግር ሊዘብት የፈለገ ክፉ ሽፍታ ከደቂቀ ነቢያት ወገን ቢሆን አይደለም አንተውም በዴውን ገነት ትገባለህ ማለቱ ብሎ ተሳለቀ። ጌታ ይህን ደግ ወንበዴ ባረከው። ብዙ መንገድ ከሸኟቸው በኋላ ተለያዩ። ለእናቱ ለእመቤታችን ለድንግል ማርያም ስለነዚህ ሁለት ሽፍቶች ፍጻሜ ነገራት። በኢየሩሳሌም አይሁድ አንዱን በቀኜ አንዱን በግራዬ ይሰቅሏቸዋል። በዕፀ መስቀል ላይ በቀኝ ተሰቅሎ የሚያምንብኝ በልቡ ምሕረት ያለ ቸር የሚሆን ይሄ ሽፍታ የአባቴ ፋንታ ነው፣ ከልጆቹና ከአዳም ቀድሞ ገነት ይገባል አላት። ይሄ ደግ ሽፍታ ግብፃዊ ሲሆን ጥጦስ ይባላል። ጓደኛው ደግሞ ዕብራዊ ነው፣ ስሙ ዳክርስ ይባላል። እኒህ ሁለት ሽፍቶች ጌታ በቀራንዮ አደባባይ ስለኛ ሲል ከወንበዴዎች ጋር ተቆጥሮ በተሰቀለ ጊዜ ጥጦስ ወይንም ፈያታዊ ዘየማን በቀኝ፣ ዳክርስ ወይንም ፈያታዊ ዘጸጋም በግራ ተሰቀሉ። ይሄ የደግነት ሥራው በሽፍትነት ወራቱ ለጌታ ያደረገው በጎ ተግባር ተከትሎት ከጌታ ጋር በተሰቀለ ጊዜ የጌታን አምላክነት ለመግለጽ ተአምራት ሲታይ፣ ፀሐይ ብርሃኗን ስትከለክል፣ ጨረቃ ደም ስትሆን፣ ከዋክብት ሲረግፉ፣ አእባን ሲፈረካከሱ፣ መቃብራት ሲከፈቱ፣ ሙታን ሲነሱ፣ መንጦላዕተ ምኵራብ ሲቀደድ፣ እኒህ ሰባቱ ተአምራት ሲደረጉ አይቶ በእርሱ የደረሰው ስቅላት በሥራው እንደሆነ በጌታ የደረሰ ግን ያለ በደሉ እንደሆነ ተረድቶ የጌታን ንጽሕና በገለጸ ጊዜ ዓይኑን ወደ ሰማይ ቢያቀና መድኃኔ ዓለምን በሰማይ በጌትነቱ ተመለከተው። በዚህ ሰዓት ነበር አዳምን ቀድሞ ገነት ሊያገባው የሚያስችል ልመና ያቀረበው። ተዘከረኒ እግዚኦ በውስተ መንግሥትከ፣ አቤቱ በመንግሥትህ በመጣ ጊዜ አስበኝ። እውነት እልሃለሁ ዛሬ ከኔ ጋር በገነት ትኖራለህ ብሎ ገነት እንዲገባ የደም ማኅተም ሰጠው። አዳምን ቀድሞ ገነት ገባ።
ስደቱ መጨረሻ አልነበረውም። ሌላ ጉዞ ተጀመረ። ድካም፣ እንግልት፣ ስቃይ። ጌታ በፈጣን ደመና ሆኖ ወደ ግብጽ ይወርዳል ብሎ ነቢዩ ኢሳይያስ በትንቢቱ እንደተናገረ ነቢዩም ዕንባቆምም በዚያው መንገድ ኢትዮጵያ መግባታቸውን ተናግሯል። ከጥንት የታሰበ መንገድ አየው፣ ኢትዮጵያና አውራጃዎቿ ይደንግጡ። እመቤታችን በደመና ተጭና ግብፅን አቋርጣ ወደ ኢትዮጵያ መጣች። ኢትዮጵያን ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ባረከች። የጌታ ስደት ከግብጽ አምልኮተ ጣዖተ ላህምን ያጠፋ ሲሆን ለኢትዮጵያ ደግሞ ከሕገ ኦሪት ወደ ሕገ ወንጌል የተሸጋገረችበትን፣ ትንቢተ ነቢያትን ከስብከተ ሐዋርያት አጣምራ ያመነችበትን የሃይማኖት በር የከፈተላት ነበር። እመቤታችን ቅድስት ድንግል ማርያም ልጇን በእቅፏ ይዛ አክሱምን፣ ደብረ ዳሞን፣ ዋልድባን፣ ጣናን፣ ምሳሌ ማርያምን፣ ምሁር ኢየሱስን፣ ሌሎችንም ቦታዎች ቀድሳለች። በዚህ ወቅት እመቤታችን ቅድስት ድንግል ማርያም ከልጇ ሀገራችን ኢትዮጵያን በርስትነት ሕዝቧን አስራት በቃል ኪዳን ተቀብላለች። ሀገራችን ኢትዮጵያ የእናታችን የቅድስት ድንግል ማርያም የአስራት ሀገር ናት። ከ3 6 ወር የመከራ ስደት በኋላ የእግዚአብሔር መልአክ ለእመቤታችን ጠባቂ ለአረጋዊ ዮሴፍ ተናገረው። የሕፃኑን ነፍስ የሚሹት ሞተዋልና ሕፃኑንና እናቱን ይዘህ ወደ ኢየሩሳሌም ተመለስ። አዎን፣ መከራ ስደቱ ይበቃታል። ትመለስ፣ ወደ አባቷ ወደ ዳዊት ቤት ትመለስ። ስቃይ፣ እንግልቱ፣ ረሃብ፣ ጥሙ ሁሉ ይበቃል። ወደ አባቷ ወደ ዳዊት ሀገር ትመለስ። ተመለሺ፣ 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 ሱላማጢስ ተመለሺ። የልጅሽን ነፍስ የሻቱ ጠላቶቹ ስለሞቱ መሰደዱ ይበቃሻል፣ ቅድስት አገር ይሻልሻል እንበላት። ተመለሺ፣ ተመለሺ። እመቤታችን ቅድስት ድንግል ማርያም ከስደቷ ስትመለስ ቁስቋም እየተባለ በሚጠራው በግብጽ በሚገኘው ገዳም ለጥቂት ጊዜ ረፍት አድርጋለች። በዚህ ቦታ ላይ በኋላ ዘመን የእስክንድሪያው ሊቀ ጳጳስ ቅዱስ ቴዎፍሎስ በስሟ ቤተ ክርስቲያንን ሰርቶባታል። ያቺ ቤተ ክርስቲያን ዛሬ ድረስ ትቀደሳለች። ቤተ ክርስቲያናችን ዛሬም የአበባ ወራት የአዲስ ሕይወት ተስፋ በሆነ በወርሃ ጽጌ በጽጌያት የምትመሰለውን እናት በሌሊት ዝማሬ ታወድሳታለች። በጽጌ ማህሌት አባቶች አብረዋት ግብጽ ይወርዳሉ፣ በስደቷ ይሰደዳሉ። ከመስከረም ማለቂያ ሙሉውን ብርዳማ ጥቅምትን ጨምሮ እስከ ህዳር ጅማሬ ሌሊቱን ባደመቀው የከዋክብት የጨረቃ ብርሃን በከበሮና በጸናጽል ያማረ ድምፅ በንፋስ እየታዘዘ ወድቆ እንደሚነሳ የባህር ቄጤማ በመሰለ የመቋሚያ ዝማሜ በህብረት ዝማሬያቸው ዛሬም በማህሌታቸው ከእመቤታችን ጋር ስደት ይነሳሉ። በመዝሙራቸው ከመላእክት ጋር ግብፅን አቋርጠው በረሃ በረሃውን ተጉዘው ውሃ ጥም ስቃይ እንግልቷን አስታውሰው ዛሬም አባቶች የስደተኛዋን እናት መከራና ሐዘን ይጋራሉ። ሁሉም ሰው በተኛበት ሌሊት የሥጋ ድካም ባየለበት ሰዓት በካህናት
የዛሬ ቪዲዮ መረጃዎቻችን እኚህን ይመስላሉ። እናንተን ያስተምሯቸዋል፣ ይመክሯቸዋል ብዬ ያሰብኳቸውን ከተለያዩ ቦታዎች ያመጣሁትን እንዲህ ባለ መልኩ አቅርቤላችኋለሁ። Like፣ share አድርጉልኝ። እንኳን አደረሳችሁ። በአመሻሹ በቀጥታ ስርጭት እስክንገናኝ ተሰነባበትን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው፣ ድንጋይ ተንተርሰው፣ በዓት ዘግተው፣ ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።